በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ግብርና ቢሮ ኃላፊ አቶ ኦስማን ሱሩር የክልሉን ሕዝብ የመልማት ፍላጎት ለማሟላት የግብርናው ሴክተር በትኩረት እየሰራ ይገኛል ብሏል።
የማዕከላዊ ኢትዮጵያ ክልል ከተደራጀ አጭር ጊዜ ቢሆነውም የሕዝቡን የልማት ፍላጎት ለማሟላት በግብርናው ሴክተር የሕዝባችንን ሰርቶ የመበልጸግ ፍላጎት ሊያሟሉ የሚችሉ ዘርፈ ብዙ ውጥኖችን በተደራጀና በተቀናጀ ሁኔታ ንቅናቄዎችን እያከናወነ ይገኛል። በርካታ ውጤቶችም ተመዝግበዋል።
የክልሉ መንግስት ግብርናን በማዘመን ውሃ ተኮር ግብርናን እውን ለማድረግ ስድስት መሰረታዊ ግቦችን አቅዶ ከክልል እስከ መላው ህብረተሰብ የደረሰ ንቅናቄ እያካሄደ እንደሚገኝም ኃላፊው አስረድቷል።
የምግብ ዋስትናና የስርዓተ ምግብ ዋስትና ማረጋገጥ አንዱ ሲሆን፣ ሌላው የግብርና ምርቶችን በአይነት፣ በብዛትና በጥራት በማምረት የገቢ ምርቶችን በሀገር ውስጥ የመተካት፣ ሶስተኛው የውጪ ምርቶችን በአይነትና በመጠን በማምረት ኤክስፖርት ማድረግ፣ አራተኛው ለኢንዱስትሪ በቂ ግብዓት በአይነትና በመጠን በማቅረብ ተወዳዳሪ ክልል፣ ተወዳዳሪ ህብረተሰብ መፍጠር። በበልግ ወቅትም ስድስት መሰረታዊ ጉዳዮችን የያዘ ንቅናቄ ተካሂዷል። በዚህም በርካታ ውጤቶች ተመዝግበዋል።
ለኢንዱስትሪ በቂ ግብዓት በአይነት በመጠን በማቅረብ ክልሉ ተወዳዳሪ ማድረግ፣ የግብርና ዘርፉን በማዘመን የስራ ዕድል መፍጠር፣ ከድህነት የተላቀቀ ቤተሰብና ማህበረሰብ ለመፍጠርም አሳታፊ፣ የተቀናጀ፣ የተናበበ ጥረት ለማድረግ ከክልል እስከ ቀበሌ ያለውን አመራር፣ ባለሙያ፣ አርሶ አደርን በማሳተፍ ርብርብ እንደሚደረግም አቶ ኦስማን ገልጿል። የየም ዞን ዋና አስተዳዳሪ አቶ ሽመልስ እጅጉ በበኩላቸው በዞኑ ለአረንጓዴ አሻራ ልዩ ትኩረት ተሰጥቶ ተሰርቶበታል ብሏል። በዞኑ በደሪ ወረዳ ዲቻ ቀበሌ ከዚህ ቀደም በስፋት ይፈራ የነበረውን አካባቢ ጥናት በማድረግ ለ310 ወጣቶች የስራ ዕድል እንደተፈጠረላቸውም ተናግረዋል።
የ2016 ዓመተ ምህረት የክልላችን የአረንጓዴ አሻራ ማብሰሪያ የሚደረግባት የደሪ ሳጃ ዙሪያ ወረዳ ዲቻ ቀበሌ ከዚህም በፊት የወል መሬት የነበረ፣ በወባና በገንዲ በሽታዎች ምክንያት አይደለም ለመኖር ለእንቅስቃሴ እንኳ እጅግ አስቸጋሪና የስጋት ማዕከል የነበረ አካባቢ ቢሆንም፣ እንደ ዞን የአካባቢውን ነባራዊ ሁኔታ በማጥናት ለችግሩ መፍትሄ ደረጃ በደረጃ ለመፍታት የ5 ዓመት የ transition plan በማዘጋጀት ከዞኑ የተለያዩ ቀበሌያት የመስራት ፍላጎት ያላቸውና ወጣቶች ስራ ዕድል ፈጠራ ፓኬጅ ታሳቢ ባደረገ መልኩ በመመልመል ከ310 በላይ ወጣቶችን በቋሚ ስራ ዕድል ፈጠራ አደራጅተን ወደ ተግባር የተገባ ሲሆን፣ ኑሯቸውን ቋሚ እንዲያደርጉና በመንደር የመኖር እሳቤን በማምጣት በመደበኛነት እንዲኖሩ በማድረግ አሁን ራሳቸውን የቻለ ቀበሌ መዋቅር እንዲፈጠር ተደርጓል።
የ2016 ክልላዊ የመኸር የተቀናጀ የግብርና ስራዎች ንቅናቄ በየም ዞን ደሪ ወረዳ በዲቻ ቀበሌ የማዕከላዊ ኢትዮጵያ ርዕሰ መስተዳድር አቶ እንዳሻው ጣሰውና ከፍተኛ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች በተገኙበት የሙዝ ችግኝ ተከላ ተካሂዷል።